ዕለተ ቅዳሜ ጥር 16 2012 ላይ እንገናኛለን። በተለይም ደግሞ በደንቢዶሎ የታገቱትን ተማሪዎች በተመለከተ የ social media ው ተጨናንቋል። በርካቶችም አስተያየታቸውን እንደዚሁም ደግሞ ጥያቄያቸውን ለመንግስት እያቀረቡ ይገኛሉ። እኛም እንግዲህ ዘርዘር ያሉ መረጃዎችን ወደ እናንተ እናደርሳለን። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት መልካም ሁሉ ይግጠማችሁ። አዲስ የሆናችሁ ምርጥ ሚዲያን subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። የ social media ንቅናቄዎች ምን ይመስላሉ ብለን ቃኝተን ነበር። በተለይም ከደምቢዶሎ ዩኒቨርሲቲ የተጠለፉ ተማሪዎችን አስመልክቶ በርካታ ሰዎች እነዚህን ፎቶዎች ተጠቅመው መንግስት እውነታውን እንዲገልጽ ሲጠይቁ አስተውለናል። አብዛኞቹ ልጄን መልሱልኝ የሚሉና "Bring back our students, our girls" የሚሉ ናቸው። ከደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ታግተው የነበሩና መንግስት ከእገታ መለቀቃቸውን አስታውቆ የነበረው የዩኒቨርሲቲ ተማሪዎች አሁንም ድረስ ያሉበትን እንደማያውቁ ቤተሰቦቻቸው እየተናገሩ ይገኛሉ። የታገቱት ተማሪዎች ወላጆች ልጆቻቸው ከእገታ ተለቀው ከሆነ እንዲመልሱላቸው አሊያም እንዲለቀቁላቸው የአማራ ክልል መንግስት ጫና እንዲያሳድር በመጠየቃቸው የክልሉ ባለስልጣናት ጉዳዩን ለፖለቲካ መጠቀሚያ አድርጋችሁታል ተብለን ተገፍተናል ሲሉ ቅሬታቸውን አቅርበዋል። በደምቢ ዶሎ ዩኒቨርሲቲ ተፈጥሮ የነበረውን አለመረጋጋት ምክንያት በማድረግ ወደ ቤተሰቦቻቸው ሲመለሱ ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረ ከአንድ ወር በኋላ መንግስት ከእገታ መለቀቃቸውን ይፋ ካደረገ 13ኛ ቀኑን አስቆጥሯል። ተማሪዎቹ በትክክል ያሉበት ቦታና ሁኔታ እስካሁን አለመታወቁ ግን እያነጋገረ ወላጆችንም እያሰጋ ይገኛል። መንግስት ተማሪዎቹ ስለመለቀቃቸው ከማሳወቅ ያለፈ ከወላጆቻቸው ጋር እንዲገናኙ አሊያም በትክክል ያሉበት ሁኔታ ማሳወቅ አለመቻሉ ጥርጣሬ እንዳሳደረባቸው የተማሪዎቹ ወላጆች ለጀርመን ድምፅ ሬዲዮ ተናግረዋል። ልጆቻችን በትክክል ተለቀው ከሆነ መንግስት በአካል ሊያሳየን አሊያም ድምፃቸውን ሊያሰማን ይገባ ነበር ሲሉም ይወቅሳሉ። ቀኑ እየረዘመ በመሄዱ የመንግስትን መግለጫ በጥርጣሬ መመልከት ስለመጀመራቸውና ወቅታዊ መረጃ የሚሰጣቸው አካል እንደሌለም ነው ወላጆቹ የሚገልጹት። ልጆቻችንን ለማግኘት ማድረግ የምንችለውን ሁሉ እያደረግን ነው የሚሉት ወላጆቹ በሚኖሩበት የአማራ ክልል መንግስት በተደጋጋሚ አቤቱታቸውን ቢያሰሙም ተጨባጭ ምላሽ ማግኘት አለመቻላቸውን ተናግረዋል። ከዚሁ ጋር በተገናኘ እንግዲህ ከደቡብ ኦሮሚያ በተለይም ደግሞ በምዕራብ ኦሮሚያ አካባቢ እየደረሱ ካሉ የጸጥታ ችግሮች ጋር በተገናኘ የዋሽንግተን ዲሲ እና በአካባቢው የሚኖሩ የኦሮሞ ማህበረሰብ አባላት የኢትዮጵያ መንግስት በተለይ በደቡብና ምዕራብ ኦሮሚያ ላይ ያደርሰዋል ያሉትን ጥቃት በመቃወም ትናንት ሰልፍ ወጥቷል። ጉዳዩ ግን በምን መልኩ ከዚህ ጋር እንደሚገናኝ እስካሁን የታወቀ ነገር የለም። ከዚህ ከእገታ ድራማው ጋር በተገናኘ በነገራችን ላይ ወላጆችና ህብረተሰቡ ጥያቄውን ቀጥሎበታል። ተለቀቁ የተባሉት ተማሪዎች የት አሉ በሚል ማለት ነው። መጀመሪያ ላይ ታገቱ የተባሉት 17 ተማሪዎች ነበሩ። አቶ ተመስገን ጥሩነህ የአማራ ክልል መስተዳደር በሚዲያ ቀርበው የታገቱት አራት ብቻ ናቸው አሉ። የፌዴራል መንግስት ደግሞ 21 መለቀቃቸውና ቀሪ ስድስት ተማሪዎችን ደግሞ በከፍተኛ ጥንቃቄ በሚደረግ ክትትል ለማስለቀቅ ጥረት እየተደረገ እንደሆነ መግለጫ ሰጠ። ከዩኒቨርሲቲው ጋር ተደረገ በተባለ ማጣራት ደግሞ ከ17ቱ መካከል ተማሪዎች ናቸው ያላቸው 12ቱም ብቻ መሆኑን ገልጿል። ታግተው የተለቀቁ ተማሪዎች ወደ ዩኒቨርሲቲ ተመልሰዋል ተባለ፣ ግን ድምፃቸው አልተሰማም። ቁጥራቸውንም የቱን ያህል ይሁን ደብዛቸው ከጠፋ 52 ቀናት የሆናቸው ተማሪዎች ያሉበት ሁኔታ በግልጽ አለመታወቁ አሁንም አሳሳቢና አስጨናቂ ጥያቄ ሆኗል። አካባቢው ላይ የተሰማራው ኮማንድ ፖስት ጉዳዩን እያጣራ እንደሆነ ከመናገር ባለፈ የተለየ መረጃ እስካሁን ሊሰጥ አልቻለም። ከፌዴራል ፖሊስና ከሳይንስና ከፍተኛ ትምህርት ሚኒስቴር የተቋቋመ ቡድን ከሰሞኑ ወደ አካባቢው አምርቶ ጉዳዩን ለማጣራት እንደሞከረ፣ ነገር ግን ተማሪዎቹ ስላሉበት ሁኔታ ተጨባጭ መረጃ ሳያገኝ እንደተመለሰ ተረጋግጧል። ከወር በላይ ታግተው የነበሩ ተማሪዎችን በሚመለከት የደረስንበት መረጃ አደራጅተን ለጠቅላይ ሚኒስትር ጽሕፈት ቤት አስገብተናል ሲሉ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር እንደገለጹ አስራት ቴሌቪዥን ትናንት ዘግቧል። ዳይሬክተሩ ለጠቅላይ ሚኒስትሩ ጽሕፈት ቤት የገባው መረጃ የከፋም ሆነ መጥፎ ሊሆን ይችላል ብሏል።
በተጨማሪም በመጪዎቹ ቀናት ውስጥ መንግስት መረጃ ይሰጣል ብለው እንደሚያምኑና ጽህፈት ቤቱ ዝርዝር መረጃ እንዳለው ጠቁሟል። የፌዴራል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተር ለአስራት ቴሌቪዥን እንደተናገሩት ይሄ ነገር ቀላል ነገር ስላልሆነ ነው እኛም ዝም ብለን በአየር ላይ የማናውለው። ቀላልም ላይሆን ይችላል፣ መጥፎም ነገር ሊኖረው ይችላል። እሱ ሳይሆን ችግሩ አሁን ለምሳሌ አንድ መረጃ በሚነገርበት ጊዜ ሌላ ቦታ የሚያስከትለው ነገር አይታወቅም። አንድ እሱ ነው። በአንድ ማዕከል ነው መረጃ የሚሰጠው ስለተባለ አሁን በአንድ ማዕከል የሚሰጠው ስለተባለው መረጃ መከታተልና መስማት ይኖርብናል። እኛ ትልቅ ነገር የፈለገ ቢሆንም መረጃውን መስጠታችን አይቀርም። ምንም ግን እኛ አሁን ባለንበት ሁኔታ በዛ በኩል ይሰጥ ተባለ እንጂ ምንም የምንደብቀው ችግር ስላለ የምንደብቀው ነገር የለም። አሁን አሉ የምትሏቸው ነገሮች ልነግራችሁ አልችልም። በቀጣይ የጠቅላይ ሚኒስትር ጽህፈት ቤት የሚሰጠውን መረጃ መስማትና መከታተል ይኖርባችኋል ብለዋል። እንግዲህ እስካሁን ባለው ሁኔታ ከአጋቾቹ አመለጠች የተባለችው ተማሪ 17 ተማሪዎች መታገታቸውን ገልጻለች። የታገተ ተማሪ የለም ሲል የኦሮሚያ ክልል የጸጥታ ቢሮ መግለጹ ይታወቃል። ስለ እገታው የማውቀው ነገር የለም ያለው ደግሞ በተለይም መረጃው የለኝም ያለው የፌዴራል ፖሊስ፣ የትምህርት ሚኒስትርና መከላከያ ሰራዊት አመራሮች ናቸው። 21 አስለቅቀናል፣ በሙሉ ጤንነት ላይ ይገኛሉ። 6 ተጨማሪ ተማሪዎችን ለማስለቀቅ ድርድር እያደረግን ነው ያሉት የጠቅላይ ሚኒስትሩ ቃል አቀባይ አቶ ንጉሱ ጥላሁን ናቸው። የተለቀቁት 21 ተማሪዎች ወደ ትምህርት ገበታቸው ተመልሰዋል ሲል መረጃ የሰጠው ደግሞ የኦሮሚያ ክልላዊ መንግስት ኮሚኒኬሽን አመራርና የጸጥታ ቢሮ ኃላፊ ናቸው። የታገቱ ተማሪዎችን በተመለከተ ምርመራውን ጨርሰን ለጠቅላይ ሚኒስትሩ ልከናል፣ ውጤቱ የሚገለጸው በማዕከል ነው ሲል የገለጸው ደግሞ የፌዴራል ፖሊስ አመራር ነው። የመንግስት ኃላፊዎችን የተምታታ ቃል ትተው ጋዜጠኞች በራሳቸው መንገድ እንዳያጣሩ ምዕራብ ወለጋ ኢንተርኔትም ሆነ ስልክ ሙሉ ለሙሉ ከተዘጋ ወር ሊሞላው ነው። የግንኙነት መስመሮች ሙሉ ለሙሉ መዘጋትን በተመለከተ የኔትወርኩ መዘጋት በአካባቢው የሰፈረው መከላከያ ሰራዊት እያደረገ ካለው የጸጥታ ስራ ጋር የሚያገናኘው ነገር የለም ሲሉ አቶ ታዬ ደንደአ ለቪኦኤ መናገራቸው ይታወሳል። በሌላ በኩል ኔትወርኩ የተዘጋው የጸጥታ ኃይሉ በአካባቢው እያደረገ ካለው ጉዳይ ጋር በተያያዘ ነው፣ በቅርብ ቀን መግለጫ ይሰጣል ሲሉ ደግሞ የቴሌ ኃላፊ ወይም ደግሞ ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት መናገራቸው ሀሳቡን ወይም ደግሞ መረጃውን እርስ በርስ የተጣረሰ ያደርገዋል። ለማንኛውም ግን የታገቱትን ተማሪዎች በተመለከተ ምንም አይነት መረጃ ሊገኝ አልቻለም። መንግስትም በበኩሉ እስካሁን ዝምታን መርጧል። ይህ ደግሞ ከጊዜ ወደ ጊዜ ህብረተሰቡ የበለጠ እንዲቆጣና ተቃውሞን እንዲገልጽ አድርጓል። ከዚሁም ጋር በተያያዘ እንግዲህ የፊታችን ጥር 19 ማለትም በዕለተ ሰኞ የተቃውሞ ሰልፎች እንደሚደረጉ በማህበራዊ ሚዲያዎች እየተነገሩ ይገኛሉ። ከዛ በፊት ግን ምናልባትም መንግስት መግለጫ የሚሰጥ ከሆነ ወይም ደግሞ ተማሪዎቹ የሚገኙበትን ሁኔታ የሚገልጽበት አግባብ ካለ ወደ ተመልካቾች ወይም ደግሞ አድማጮች የሚደርስበት መንገድ አለ። የህዝቡም ሁኔታ የሚረጋጋበት መንገድ ሊኖር ይችላል። ነገር ግን በተለይም ከሰሞኑ በተለይም ደግሞ በዕለተ ቅዳሜ ጥር 16 2012 ዓመተ ምህረት ላይ በርካቶች ስለዚህ ጉዳይ ነው የሚያወሩት። በተለይም ደግሞ ታዋቂ ሰዎችን ጨምሮ ልጆቻችንን መልሱልን፣ ተማሪዎችን መልሱ፣ ወላጆቻቸውን አታስጨንቁ በማለት የተለያዩ አስተያየቶች እንደዚሁም ደግሞ የ social media ተቃውሞች እየተሰሙ ይገኛሉ። ምናልባት እንግዲህ የተቃውሞቹ መበርታት መንግስት ላይ በቀጣይ ተጽዕኖ ፈጥሮ ልዩነቶች እንመለከታለን ወይም ደግሞ ተማሪዎቹን በተመለከተ የሚኖር ነገር ይኖራል የሚል ነገር እየተነሳ ይገኛል። እስካሁን ባለው ሁኔታ ግን መንግስት ዝምታን መምረጡ በቀጣይ ከጀርባ ያለው ነገር በጣም አስከፊ እንዳይሆን በርካቶች ግምታቸውን እየሰነዘሩ ይገኛሉ። ምክንያት ከተባለ ደግሞ ምናልባት ልጆቹ ላይ ጉዳት ደርሶባቸው ሳይሆን አይቀርም የሚሉ ግምቶች እየተሰጡ ይገኛሉ። ነገር ግን ማንም ሊያውቀው ያልቻለው ነገር የመንግስት ዝምታ ከጀርባው ያለው ነገር ልጆቹ ላይስ የደረሰው ነገር የሚለው በበርካቶች ዘንድ መወያያ ርዕስ ሆኗል። እኛም እንግዲህ ዛሬ የነበረውን ሁኔታና አጠቃላይ የታገቱ ተማሪዎችን የሚመለከት ጉዳይ ከጠቅላላው ወገን የተሰጡ አስተያየቶችን በተለይም ከሚመለከታቸው ባለስልጣናት የተሰጡትን የተጣረሱ አስተያየቶችና ምላሾች ወደ እናንተ አደረስን። ከምርጥ ሚዲያ ጋር ስለምትቆዩ እጅጉን አድርገን እናመሰግናለን። በድጋሚ አዲስ የሆናችሁ ምርጥ ሚዲያን subscribe በማድረጋችሁ ምስጋናችን የላቀ ነው። ምርጥ ሚዲያ ይቀጥላል።